ስለ ነፍስ እያየን የነበረው ነፍስ የሚለውን ሐሳብ ምንድን ነው የሚለው ከአፈጣጠራችን ተነስተን በመጀመሪያ ነፍሳችን ምን እንደሆነች፣ ከነፍሳችን ጋር የሚያያዘው የህይወት ስርዓት አይነቱ ምን እንደሆነ እየተመለከትን ነበር። ስለ ነፍስ ስናይ ስለ ቁስ አካል እንደዚሁም ደግሞ መንፈስ ስለሚሆነው ሰማያዊ ስለሚሆነው ስለ መንፈሳችን ካወቅን በኋላ በመካከለኛነት የሚገለጥ መገለጫ ናት። መካከለኛነት ላይ የምትገለጥ የምትመጣ ናት ነፍስ ተብላ የምትጠራው። በህይወታችን ውስጥ መካከለኛ የሆነችውን ነው፣ ወይንም መካከለኛ ብለን የምንጠራት የመገለጥ ስርዓት ያለባትን ነው። ሁለቱም ዓለሞች ሁለቱም ስርዓቶች በነፍስ ነው የሚገለጡት። ከዚህ የተነሳ የኛ ማንነት ምርኮኛ ሲሆን ወይንም የኛ ማንነት በተለያየ ነገር ውስጥ ሲያዝ፣ በተለያየ ነገር ውስጥ ሲጠቃ ምልክቱ ያለው የመጠቃታችን ምልክት አካላችን ላይ ሳይሆን ነፍሳችን ውስጥ በሚደርስብን destruction፣ ጥፋትና ውድቀት ምክንያት ነው። የአካል ችግር ወይንም አካላችን ላይ የምናየው ችግር በነፍሳችን ውስጥ ያለውን problem ነው የሚያሳየው። ለምሳሌ በቢዝነስ ድሃ ብትሆን ድህነትህ ያለውና የጀመረው ከኪስ ባዶ ከመሆኑ አይደለም። ድህነትህ የጀመረው ከአስተሳሰብክ ላይ ካለው በነፍስክ በድህነት በማጣት አስተሳሰብ ውስጥ ስላለች ነው። ተናግሬ ያለሁኝ ከዚህ በፊት ስለ ራሴ ስመሰክርላችሁ የድህነት መንፈስ፣ ድህነት መንፈስ ነው። የድህነት መንፈስ በህይወቴ ላይ በአገልግሎቴ ውስጥ በነበረበት ጊዜ ካየሁት በኋላ ያደረግኩት ነገር ዝም ብሎ ይሄ እንደሚጸልይ ሰው መጸለይ አይደለም። ያደረግኩት ነገር ምንድን ነው? ለ15 ቀን ገብቼ አጠናው Bible ን። የእግዚአብሔር ሐሳብ ለእኔ ብልጽግና ነው የሚለው፣ የእግዚአብሔር ሐሳብ ለእኔ ፍሬያማነት ነው፣ በረከት ነው። ስለ እግዚአብሔር ብዬ የምቀበለው የድህነት ህይወትና ኑሮ የለም የሚለውን አውቄ ወጣው። የእግዚአብሔር ፈቃድና ሐሳብ ነው የገባኝ። ከዛ በኋላ ነው እምነት operate የሚያደርገው። ከዛ ነው እምነት የሚሰራው። ነፍስ አርነት ሳትወጣ እምነት ባንተ ህይወት ላይ መገለጥ አይችልም። ምክንያቱም መጽሐፍ ሲናገር እምነትን ምን ብሎ ነው የሚተረጉመው? እኛ ነፍሳቸውን ሊያድኑ ከሚያምኑ ወገን ነን ይላል። የነፍስ የመዳን ፍጻሜ ነው እምነትህን የሚያሳየው። የእምነታችሁ መፈጸም እሱም የነፍሳችሁ መዳን ይላል። መልካሙን የእምነት ገድል ተጋደሉ ብሎ የምንጋደልበት ስፍራ ነፍሳችን ውስጥ እንደሆነ መጽሐፍ አስረግጦ ይናገራል። ስለዚህ ነፍስ አርነት ባልወጣችበት ጉዳዮች ላይ አካልህ ወይንም የህይወት system ህ አኗኗርህና ነገር አርነት ይወጣል ማለት አይቻልም። መጀመሪያ በሽታን ለማሸነፍ በነፍስህ ውስጥ የበሽታን አቅም፣ የበሽታን መሻር፣ መወገድ declare ማድረግ አለብህ። ነፍስ በሽታን መጥላት አለባት፣ መቃወም አለባት። ምን እንደሆነ ታውቃላችሁ? እኛ አካላዊውን ነገር እንደዚህ የሚታየውን፣ የሚዳሰስ የሚጨበጠውን በሰውነታችን ላይ የምናየውን ጉዳታችንን ወይንም በቤታችን በኑሯችን የምናየውን ቁሱን፣ እጃችን ላይ የምንቆጥረውን ገንዘብ ተጨባጭ ሆኖ ካላየነው ስርዓቱን በመከተል ገንዘቡ እንደሚመጣ በሽታው እንደሚሄድ አናውቅም። ስርዓቱን መከተል ነው ማንችለው። ስርዓቱን ማመን ያቃተን። ይሄ ቃል በጣም ወሳኝ ነው። የሚታየው ነገር ሁሉ ከሚታየው አልመጣም። የሚታየው ነገር የመጣው ከማይታየው ነው። ስለዚህ somebody በማይታየው ላይ መርህ ተከትሎ የሚታየውን መለወጥ እንደሚችል ማመን አለበት፣ ማድረግ አለበት። ልክ እንደ ገበሬ፣ ገበሬ ምን አይነት ጥበብ ነው የሚከተለው? ዘር ይዞ መሬቱን ካረሰ በኋላ ዘሩን ሲዘራ ከእጁ እየበተነ lose እያደረገ ነው። የያዘውን እህል ወደ መሬት እየበተነ ነው። ለመሬት እየሰጠ ነው። ድንገት አንዳንድ ሰው መርሁን የማያውቅ እንዴ እህልህን ለአፈር ትበትናለህ ሊል ይችላል። እህልህን ከእጅ ላይ ያጣኸው ነው ሊለው ይችላል። ሰውየው ሰፊ እርሻ 100 ኪሎ እህል ቢዘራበት 1 ኩንታል እህል lose እንዳደረገ መርህ የማያውቅ ሰው ሊያወራ ይችላል። ከሳምንት በኋላ መጥቶ ሲያይ የበተነው ምንም የለም። ከወር በኋላ መጥቶ ሲያይ ሳር ነው የበቀለው። አንተ ነግሬህ ነበረ፣ ምን ጥቅም አለው? ይኸው በትነ በትነ ሳር ልበላ ነው እንዴ? ከብት ነህ እንዴ ሊለው ይችላል። ከ3 ወር በኋላ ሲመጣ ቡቃያው አድጎ ዛላ ሆኖ ሲያገኘው፣ ከአራተኛው ወር ላይ ሰብል ሲሆን ገበሬው መርሁን በመከተል 4 ወር የሄደበት process result ኡን ያየዋል። ውጤት የሚመጣው በዚህ መንገድ ነው ብሎ ነው ያንን መርህ ተከትሎ በትኖ ታግሶ ታግሶ ይላል መጽሐፍ፣ የከበረውን የምድር ፍሬ ይጠብቃል። ዘር ብቻ የያዘው እንደዚህ ውሰዱ። የሚታዩት ነገሮች የመጡት ከማይታየው ነው። የሚታዩ ነገሮች የሚገለጡት በማይታየው process ነው። እንዲህ ብዬ ልንገራችሁ፣ ቁጭ ብለህ meditate በማድረግ በአካል ያሉ ነገሮችን በሂደት መለወጥ እንደምትችል ማመን አለብህ። አንዳንድ ሃይማኖቶችና አንዳንድ የዓለም system ኦች፣ ለምሳሌ የሆነ Secret የሚል አንድ መጽሐፍ አለ። ሚስጥሩን አገኘነው ነው ያሉት። የምን ሚስጥር? የነገሮች መገለጫ ሚስጥሩ በምታስቡት ሐሳብ ነው የሚል ነው Secret ብለው የጻፉት። ይሄ secret ለተወሰኑ ሰዎች በሃይማኖት መሪዎች ውስጥ የነበረ secret ነው። አሁን ለሕዝብ አወጣነው ብለው ነው እነሱ ያወጡት። ግን ምንም secret አይደለም። በክርስቶስ ኢየሱስ ያልዳነ ሰው መጽሐፍ ቅዱስ አንብቦ በራለት እንበል። ምን በራለት? Christ አይደለም የበራለት፣ ነገሮች ከማይታየው ወደሚታየው። ይሄ ደግሞ practical እኮ ነው። ማስተዋል አቅቶን ነው እንጂ practical ነው። ሰው ያላሰበውን ማድረግ ምን አይልም፣ አይችልም። ያሰበውን ነው የሚያደርገው። በሌላ አማርኛ ሐሳቡ ነው ወደ ተጨባጭ የሚመጣው። ኑሮክ እኮ ነው ይሄ።
እኛ በዘፍጥረት በራእይ ያልን ስናብራራው ሰው ገዢ ስለሆነ ለገዢነት አቅሙ ሐሳቡ ነው እንጂ ቁሱ አይደለም። ስለዚህ የመገለጥ ጉልበት፣ የነፍስ ጉልበት የገዢነት ቁልፍህ ነው እያልን ነው የምናወራው። እኛ በጥቅስ አሳምረን ነው። ነጥቡ ግን እንኑርስ ብንል፣ እንኑር ዝም ብለን እንኑር፣ ኑሮ እንኑር፣ ዝም ብሎ ማንም ሰው እንደሚኖረው እንኑር ብንል እንዴት ነው የሚኖረው? ያሰብነውን አይደለም ወይ የምንኖረው? ያሰብነውን አይደለም ወይ የምናደርገው? ያሰብነውን አይደለም ወይ የምንጽፈው? ያሰብነው አይደለም ወይ እውቀታችን ሆኖ profession ኣችን የሚሆነው? በሐሳብ የሰለጠንበት ጉዳይ አይደለም ወይ ዶክተር የሚያረገን፣ ኢንጂነር የሚያረገን? ትምህርት ቤት ገብተን የሚያሰለጥኑልን እኛን ለመቀየር ምናችንን ነው? ሐሳባችንን ነው። ሐሳብህ ሰልጥኖ ሰልጥኖ የሕክምና ዶክተር ትሆናለህ። ከዛ ስትወጣ ወደ ስራ ስትሰማራ ዶክተር ትሆናለህ። ከመሰልጠኑ በፊት ሐሳብህ ዶክተር አይደለህም፣ አትችልም፣ አታክምም። ኢንጂነር አይደለህም፣ አትሰራም። ፖለቲከኛ አይደለህም፣ አትመራም። የሚያሰለጥኑት ሐሳብህን ነው። አሰልጥነው አሰልጥነው ሲጨርሱ መጨረሻ ላይ ያሰለጠኑህ መጠሪያክ ይሆናል፣ ቢዝነስክ ይሆናል፣ ኑሮክ ይሆናል፣ አቅምህ ይሆናል፣ ስልጣንክ ይሆናል። ነጥቡ ምንድን ነው? ከሐሳብ የሚጀምር ህይወትና ዓለም ነው ያለን። በቃ ከሐሳብ ነው የሚጀምረው። ሐሳብ ላይ ነው ጉልበት ያለው። በተለይ እኛ ክርስቲያኖች የጌታ የኢየሱስ ተማሪ የሆንን፣ ኢየሱስ ከሙሴ የሚለየው የአስተምሮ መርህ ዋነኛው ምንድን ነው? ኢየሱስና ሙሴ የሚለያዩት በአስተምሮ ኢየሱስና ሙሴ ይለያያሉ ካል፣ ኢየሱስ በማቴዎስ ወንጌል ምዕራፍ 5 ላይ እኔ ግን እላችኋለሁ የሚልበት ትምህርት ትኩረት የሚያደርገው ስለ ውስጠኛ ማንነት ነው፣ ስለ ሐሳባዊ ህይወት ነው። ስለዚህ ነው ኢየሱስ አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ብሎ መግደልን physical ድርጊት እርሱን ሳይሆን እኔ ማስተምረው አለ ኢየሱስ። በወንድሙ ላይ የሚቆጣ ሲል አካላዊ ድርጊቱን ሳይሆን ሐሳባዊ አቅሙን ነው ኢየሱስ የሚናገረው። ሐሳባዊ ጉልበትን፣ የሐሳብን አስተምሮና ጉልበት ነው ኢየሱስ የሚያሳየው። የአስተሳሰብ ዓለምክ ላይ ነው የኢየሱስ ስራ። የኢየሱስ ተማሪ መሆን፣ ክርስቲያን መሆን ማለት ነገርን በአካል ከመሆኑ በፊት በሐሳብ ዓለም ውስጥ የሚሆን አሸናፊነትም በሉት፣ እቅድም በሉት፣ የህይወት ኃይል በሉት፣ የመለወጥ ጉልበት በሉት፣ whatever፣ ክርስቲያን ከሆንክ ውስጥ ላይ በምታረገው ኢንቨስትመንት ነው ውጪ ላይ fruit ኡ የሚመጣው፣ ፍሬው፣ መገለጡ፣ አቅሙ የሚመጣው። እንደዚህ ውሰዱት። ጌታ ኢየሱስ እንደዚህ አለ። ሃይማኖት እኮ ነው፣ በጣም ጠማማ ሃይማኖት፣ ክፉ ሃይማኖት። ሃይማኖት ከሰይጣን የባሰ ጨለምተኛ ነው። ሃይማኖት እንደዚህ ብሎ ነገረን። የወጭቱን ውስጡን እጠቡት፣ ውጩ ይነጻል። ይሄ የኢየሱስ ትምህርት ሲለቀቅ ሃይማኖት ይሄንን ትምህርት ኃይል ለማሳጣት ከውስጥ የሚጀመር የህይወት ስርዓት ውጩንም ቢሆን perfect ያደርገዋል ከማለት ይልቅ ውስጡን እጠቡት ውጩ ይነጻል ምትለዋን ፊደል ወሰድና ትርጉሙን ራሳቸው ተናገሩ። ትርጉሙ ምንድነው ሲባል ጨዋ መሆን ከፈለክ ኃጢአት እንዳትሰራ ምናምን አሉ። ውስጡን ካጠብክ ውጩ ይነጻል ማለት ከጨዋነት ጋር አይያያዝም፣ ከሃይማኖት ስራ ጋር አይያያዝም። በውስጥ ባለጠጋ ካልሆንክ በውጭ ባለጠጋ አትሆንም። በውስጥ ገዢ ካልሆንክ በውጭ ገዢ አትሆንም። በውስጥ ቅዱስ ካልሆንክ በውጭ ቅዱስ አትሆንም። በውስጥ ካልተማርክ በውጭ ደደብ ትሆናለህ። ደጁን መቀየር ከፈለክ ውስጥህን ቀይረው ማለቱ ነው እንጂ የሆኑ የሚጠበቁ አትያዝ፣ አትቅመስ የሚባሉ ህጎችን ለመለወጥ አይደለም። ውስጥህ ካልታጠበ ውጭ አይነጻም ያለ። Church በር ላይ እየዋሉ church ውስጥ አይደለ እንዴ አመፅ ያለ? Church ውስጥ አይደለ እንዴ እንቅልፍ፣ ድብን ያለ እንቅልፍ የተኛ ህዝብ ያለ? ነፍሱ የተኛች፣ ስለ ውስጡ አንዳች invest ማድረግ ማይፈልግ፣ ዝም ብሎ ጌታ የሆነ ነገር ያረግልኛል እያለ የሚጠብቅ፣ church በመመላለስ ችግር የሌለበት፣ church የመመላለስ case ና ጉዳይ አይደለማ። ምቀኝነቱ አገልጋዩ ላይ አይደለ ያለ? የነፍስ ጥፋት፣ ውሸት፣ ተንኮል፣ ድህነት፣ እርግማን፣ ሟርት ውስጣችን ላይ የነገሱ። ጌታ ኢየሱስ አለ ሰውን የሚያረክሱት ከውስጡ የሚወጣው ነው። ከውስጡ የሚወጣው ነው። ጌታ ኢየሱስ አለ ሰው ከልቡ መዝገብ ይናገራል። ከልቡ መዝገብ የውስጥ ኢንቨስትመንት ሊኖርህ ይገባል። ውስጥ ኢንቨስትመንት መኖር አለበት። የጥበብ ኢንቨስትመንት፣ የእውቀት ኢንቨስትመንት፣ የማስተዋል፣ የብልጽግና፣ የጤንነት እዚህ ውስጥ build ትሰራለህ ሐሳብክ ላይ። ማን ነው ከኛ መሃል ቁጭ ብሎ ባለጠጋ ስለመሆኑ የሚያስብ? ልክ እንጀራ በወጥ እንደሚበላ ወይንም ቢሮ ገብቶ ስራ እንደሚሰራ ብቻውን ሆኖ ቁጭ ብሎ እኔ ባለጠጋ ነኝ፣ በብልጽግና እንድኖር ተፈቅዶልኛል፣ እግዚአብሔር በዚህ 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 በክርስቶስ ቤዛነት፣ በመለኮት አቅርቦት፣ በተአምራታዊ ዝግጅት፣ በመላእክት እርዳታ እንደዚህ እንደዚህ ባለጠጋ ልሆን ተፈቅዶልኛል እያለ የሚያስብ ተው። ምንም እኮ ልክ እንደምትሰራ ማለት ነው ማሰብ ማለት። ነፍስህን ታስመልሳለህ። ከጎን ላለው ሰው ነፍሴን አስመልሳለሁ በለ። ከድህነት ዋሻ በለ። ከድህነት ቀንበር በለ። ነፍሴን አስመልሳለሁ በለ። ዛሬ የነፍስ እስር ቤት ነው ማሳያችሁ። የነፍስ እስር ቤት ሰዎች ነፍስ በምን እንደምትታሰር አያውቁም። ነፍስ ምርኮኛ ሆናለች፣ ነፍስ ታስራለች፣ ነፍስ ካንተ ተለይታለች ሲባል walk እያረገች ሄዳ የሆነ ቤት ውስጥ ቁጭ ብላ ያለች ነው የሚመስላቸው። Physical አይደለችም። የአካል ጉዳይ አይደለም በነፍስ ላይ የሚፈጸመው። እያንዳንዱ ዓለም የራሱ ስርዓት አለው። የነፍስ ዓለም የነፍስ ስርዓት አለው። ነፍስ ተብሎ ሲጠራ እንደ አካልክ በአካል የሚጨበጥ የሚዳሰስ አይደለም። ልክ እንደዛው የራሷ ዓለም ስላላት፣ የራሷ ስርዓት ስላላት ነፍስ የምትታሰረው በራሷ ስርዓት ውስጥ ነው። በራሷ ቀንበር ውስጥ ነው። ዓለም ናት። ወገኖቼ፣ ከኢየሱስ ጋር መስማማት ከፈለግን፣ ከኢየሱስ ጋር አብረን መኖር ከፈለግን፣ የኢየሱስ ትምህርት ተከታይ ነኝ ማለት ከፈለግን፣ ስለ ውስጠኛ፣ ስለ አስተሳሰባዊ ዓለም የተለየ መረዳት ሊኖረን ይገባል። ጌታ ኢየሱስ ደቀ መዛሙርቱን አስተምሯል። ደቀ መዛሙርቱ ግን የተቀላቀለ ሐሳብ ነበራቸው። ከሙሴ ሕግ ጋር ደበላልቀውታል። ስለዚህ ግልጥ ያለ ነገር ስለ ኢየሱስና ስለ አዲስ ኪዳን አስተሳሰብ እላያቸው ላይ አናይም። ሐዋርያው ጳውሎስን ስታገኙት ግን ጳውሎስ ከሰው አልተማርኩትም ይላል፣ ከጌታ ተምሬያለሁ ይላል። ጌታ ደግሞ ለደቀ መዛሙርቱ በግልጥ ሁሉን እንዳላስተማራቸው ይታወቃል። ለምን? በምሳሌ ይነግራቸው ነበር ይላል። ለምሳሌ እንዲህ ብዬ ልንገራችሁ። ጌታ አፌን በምሳሌ ከፍታለሁ ተብሏልና ይልና በምሳሌ ስለ አንድ እርሻ ይናገራል። ስለ እርሻ ሲያወራ እርሻ አይደለም እያወራ ያለ። እነሆ ዘሪ ዘርን ሊዘራ ወጣ ሲል ሰዎች ስለሚዘራ ስለሆነ እህልና ገብስ ካሰቡ ኢየሱስ በምሳሌ በሚያውቁት ሊነግራቸው ፈለገ እንጂ በትክክል እያወራ ያለው የመንፈስ ዓለም ምሳሌን ነው። እንዲህ ይላል ቃሉ፣ ሰማይና ምድር ከተፈጠሩ ጀምሮ ያለውን የሚስጥር ስርዓት በምሳሌ አፌን በመክፈት በምሳሌ እናገራለን። የፍጥረት ስርዓትን ሁሉ አፌን በመክፈት በምሳሌ እነግራችኋለሁ። አንድ ሰው ነበረ፣ አልዓዛር የሚባል ድሃ ነበረ። አንድ ሀብታም ደግሞ ቤት አጠገብ እዛ ስር ውሾች ቁስሉን እየላሱት ይኖር ነበር። አንድ ሰው ደግሞ እዛው ጋር ትልቅ ቪላ ያለው ሀብታም ሰው ነበር፣ የተሻለ ኑሮ የሚኖር። ሁለቱም ሞቱና አልዓዛር ወደ አብርሃም እቅፍ ሄደ። ያ ሰውዬ ደግሞ ወደ ሲኦል ወረደ። ከዛ ታች ሆኖ ቀና ሲል አልዓዛርን አየው። አልዓዛር እባክህን ጫፍ ውሃ አስነክተህ አፌ ላይ አድርግ አለው። አብርሃም አንችልም፣ ከእናንተ ወደ እኛ ከእኛ ወደ እናንተ እንዳንመጣ ገደል አለ አለው። ሰውየው አሰበና አባት አብርሃም ሆይ በቃ ለእኔ ውሃ እንኳን ባትሰጠኝ ወደ ምድር ይመለስና አልዓዛር ይንገራቸው አለው። እሱም ነቢያትና መጽሐፍት አሉላቸው፣ ከሙታን አንድ ቢነሳ ያምኑ ይሆን አለ። አብርሃም እንዲህ ብሎ ጨረሰ። ጌታ ኢየሱስ ምሳሌውን ጨረሰ። አሁን ይህ ወሬ ነው፣ ምሳሌ ነው። በምሳሌ ነው የነገራችሁ። የሆኑ ሰዎች ነበሩ ምናምን። ነገሩ ግን ምሳሌ አይደለም፣ መንፈሳዊ ነው። በመንፈስ ዓለም የሆነ ነው። መንፈስ ዓለም ላይ ያለ reality ነው። ከሞት ቀጥሎ ሕይወት አለ ሊላቸው ስለፈለገ ነው። ከሞት ቀጥሎ የምትሄዱበት የምትኖሩበት ቦታ አለ ነው ማለት የፈለገው። የሆነ ሀብታም የሆነ አልዓዛር፣ ደሆች እዚህ ምድር ላይ ድሃ ከሆንክ ሰማይ ትሄዳለህ እያለ አይደለም። ከሞት ቀጥሎ አለ። አንድ ሰው ጥያቄ ይጠይቃል። ከሞት ቀጥሎ ምን እንዳለ ምን እናውቃለን ሲል ጌታ በምሳሌ ውስጥ አስቀምጦታል። ነቢያትና ሕግ መጽሐፍ አለላቸው። በሌላ አማርኛ ያንን ዓለም ማን ይነግራቸዋል? እስካሁንም ማን እየነገራቸው ነው? ነቢያትና ሕግ መጽሐፍት እየነገሯቸው ነው ብሎ በምሳሌ ተናገረ። ነገሩ ግን እዚህ ምድር ላለ ሰው ምሳሌ ነው ይመስለው። Reality ው ግን ለካ ሰማይ የማይታየው ዓለም ፍጥረታዊ ለሆኑ ሰዎች ነገሩን በዚህ መልክ ነው ያደረገው። አታውቁም እንዴ እስከ ዛሬ? ከሞታችሁ በኋላ ሕይወት አለ። ስለ ሞት እኮ አናውቅም። ምን አታውቅም? መጽሐፍና ነቢያት እስካሁን ሚሉክ ምንድን ነው? በምሳሌ አፉን ከፈተ። ምሳሌ የነገራቸው ይመስላል፣ ግን አይደለም። Reality ነው። የህይወትን ስርዓት ነው የነገራቸው። አያችሁ፣ ኢየሱስ ገና መንፈሳዊ ዓለምን አያውቁምና በምሳሌ እያደረገ ከዛ እያመጣ እዚህ ጋር እያሳየ እንዲህ እያለ ምን ማለት ፈልጎ ነው ኢየሱስ? ሌባ በማይበላው፣ ብል በማይሰርቀው መዝገብ አከማቹ። መባ እንድትሰጥ ብቻ ነው እንዴ? መባንማ ሲናገር ምን አለ? መሰዊያ ላይ ቁጭ ብሎ አንዱ መጣና ዘርገፍ አድርጎ ሄደ። ጌታ ያየዋል። ሁለተኛው መጣና ዘርገፍ አድርጎ ሄደ። አንድ መበለት መጣችና 2 ሳንቲም ሰጠች። ጌታውም ብድግ አለ። ሰማይ ላይ ያለውን ስርዓት ነው የሚነግራቸው። ብድግ አለና እንደዚህ አለ፣ ስሙ አለ፣ ይቺ ሴት ከሁሉ አብልጣ ሰጠች አለ። ለምን ሰጠች? ከሁሉ አብልጣ 2 ሳንቲም ነው የሰጠችው። ሌሎቹ ብዙ ብዙ ነው የሰጡት። እንዴት ሰጡ አለ። መንፈሳዊ ዓለም ውስጥ ነገሩ የሚተረጎምበትን ነገራቸው። ለምሳሌ አላቸው፣ እነኚህ ሁሉ አለ ከትርፋቸው ሰጡ። ከምናቸው ሰጡ? ብዙ ትንሽ መሆኑ አይደለም፣ ከትርፋቸው ሰጡ። በሌላ አማርኛ በቀሪው ይታመናሉ። ምንድነው መንፈሳዊ ስርዓት? መንፈሳዊ ስርዓት እንዴት ነው የሚፈጸመው? ጳውሎስ ከዛ ነው የተነሳው። ሁለተኛ ቆሮንቶስ ላይ መንፈሳዊ ነገርን ከመንፈሳዊ ነገር ጋር አስተያይተን እኛ የ Christ mind አለን። Christ በዚህ ምድር ሲመላለስ በ spirit realm ስርዓት ነው የተመላለሰ። ፈሪሳውያን confused ነው የሆኑት። ሲያወራ የሚያወራው የመንፈስ ቃል፣ የመንፈስ ስርዓት ነው። የሰማይን አደራረግ አካሄድ ነው declare የሚያደርገው የሚሰራው እንደ ሙሴ አይደለም። ወገኖቼ ቀጠለና ጳውሎስ ዝቅ ብሎ no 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 no፣ ወተት እየተጋታችሁ ሕፃናቶች ናችሁ እና አልገባችሁም መንፈሳዊ ነገር አለ። ተከትላችሁ ስትወርዱ የእግዚአብሔር እርሻ እንደሆንን መሰረት እንደተቀመጠ አወራና ማንም እንዳያሳስታችሁ እንደ ሞኝ እንዳይቆጥሯችሁ መንፈሳዊ ነገር ለዚህ ዓለም ሞኝነት ስለሆነ ወደ ታች ሲወርድ ሁሉ የእናንተ ነው። Spiritual realm ላይ ሞት፣ ህይወት ያለው የሚመጣው ሁሉ የእናንተ ነው። እንደ አለቃ መመላለስ ትችላላችሁ። ገዢዎች እንደሆናችሁ ማሰብ ትችላላችሁ። መንፈሳዊ ስርዓቱ ላይ የምትፈጥሩት የምትጨምሩት ነገር የለም። ስርዓቱን አውቃችሁ መኖር ትችላላችሁ። ና ምትለው ይመጣል፣ ሂድ ምትለው ይሄዳል። ሞት ቢሆን ያንተ ነው፣ ህይወት ቢሆን ያንተ ነው፣ ያለው ያንተ ነው፣ የሚመጣው አንተ ነው። ነገር ግን አንተ የክርስቶስ ነህ። ያንተ ራስ ክርስቶስ ነው። Spirit realm ላይ በአብ ቀኝ የተቀመጠ ክርስቶስ ነው። ስታስብ ስትናገር ክርስቶስን እያየህ እያሰብክ ተናገር። መንፈሳዊ ስርዓት እሱ ስለሆነ የእግዚአብሔር ሚስጥር መጋቢዎች እንደሆንን እኛን ይቁጠረን። አስተማሪዎች እግዚአብሔራዊ ህይወትን እንዲለምዱ አስተምሯቸው አለ። ይሄ ጳውሎስ ነው እንግዲህ የኢየሱስ አይነት ትምህርት ያስተማረው። አትያዝ፣ አትቅመስ፣ አትንካ የሚለው አይደለም ህይወታችሁ። በላይ ያለውን እሹ፣ በላይ ያለውን አስቡ። ይሄ ጳውሎስ ነው። የመንፈስን ፈቃድ የሚያደርግ የመንፈስን ነገር ያስባል። ይሄ ጳውሎስ ነው። የመታደስ አቅም፣ የህይወት መገለጥ አቅም በልባችሁ የምታስቡት ሐሳብ ነው። ስለዚህ ክርስቶስ በእናንተ ዳግመኛ እስኪሳል ምጥ ይዞኛል። የሕይወት መንፈስ ሕግን ከተከተላችሁ፣ ለተሰጣችሁልን ለትምህርት አይነት ከልባችሁ ከታዘዛችሁ የጽድቅ ጦር ዕቃ ትሆናላችሁ። ከሱ ጋር እንደሞተ ከሱ ጋር እንደተነሳ ሰው ራሳችሁን ቁጠሩ። እንዴት ሞትኩ? እንዴት ተነሳው? Consider። ከሰማያዊ ጥሪ ተካፋይ የሆናችሁ አስተሳሰብ የሚባለው ላይ ኢንቨስትመንት ያስፈልጋል። አስተሳሰብ የሚባለው ላይ ቁጭ ብለህ አካላዊ ነገርህን ለመለወጥ፣ በአካል ያለህን አቋምና ቅርጽ ለመለወጥ ሐሳቤን መለወጥ አለብኝ ብለህ ስለ ሐሳብህ ማሰላሰል አለብህ። ወገኖቼ፣ ተመተን አልተሰማንም፣ ተገፍትረን አልወደቅንም። ያልወደቀው እኮ አካላችን አይደለም። የሚገፈትር ነገር ገጥሞን ግን እንቆማለን አለ። በልባችን የቆምነው። We don't give up። ተስፋ አንቆርጥም አለ። እንጣላለን፣ አንገደልም አለ። ነገሮች destruct አድርገው አያጠፉንም። Why? Because we restore። እንታደሳለን። በውስጥ ሰውነታችን ተስፋ ስላለ፣ እምነት ስላለ እንታደሳለን። ኢዮብን ትናንት እንዴት እንደነገርኳችሁ እዩ። አሸናፊነቱ ምን ላይ base እንዳደረገ እዩ። እኔ ማታ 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 ቤቴ ስገባ ቁጭ ብዬ ስላሰብኩኝ ይከናወንልኛል ብዬ ይከናወንልኛል ማለት ነው። ምን አለ ወንድሜ? ኦክስጅንና ሃይድሮጅን ውሃ ያመጣል። ዝም ብዬ አሁን ኦክስጅን ከዚህ ጋር ሳብ አድርጌ ሃይድሮጅን ከዚህ ስቤ ባረግ ይሆንልኛል ማለት ነው። አዎ ይሆንልሃል። የሚሆንልህ መርሁን ስለተከተልክ፣ ስርዓቱ እሱ ስለሆነ፣ አተሞቹ ይሆናሉ ብለህ ካልክ፣ ሞለኪውሎቹ ይሆናሉ ብለህ ካልክ፣ process ኡ ይሆናል ብለህ ካመንክ፣ ዘርተህ አጭዳለሁ ብለህ ተስፋ አድርገህ የምትጠብቅ ከሆነ፣ የነፍስ ስርዓት ውስጥ፣ የነፍስ መንገድ ውስጥ፣ በነፍስ ውስጥ ያለውን አግባብ ያለው process ለምን አታረገውም? ለምን አታሰላስልም? ለምን አታስብም? እንዴ ቡዲስት የሆንኩ መሰለኝ። ሃይማኖት አልወጣልህም። ቡዲስት ሰርቆን ነው እንጂ እኛ ሰርቀነው አይደለም። ዘላለም ትምህርቶቹ ፍልስፍና ይመስላሉ። ፈላስፋ ነው። Actually እኔ ፍልስፍና እወዳለሁ። ምክንያቱም ጭንቅላቴ ሊያስብ ነው የተፈጠረው። ባሰቡልኝ የምኖር ሰው አይደለሁም። አስቤ መኖር የምችል ሰው ነኝ። Somebody በቅሎ፣ somebody ቅማል ከላብ የሚመጣ እያየ እግዚአብሔር ቅማል ፈጠረ ሲለኝ ነገ ድህነትን እግዚአብሔር ነው የፈጠረ ሊለኝ ነው። መች አጣሁት? በቅሎም ፈጥሯል ሲል ከነገ ወዲያ evolution እውነት ነው ሊለኝ ነው። ዛሬ ማሰብ ስለቻልኩኝ ነው። እግዚአብሔር የፈጠረው ነገር ዘር ነው። ዘርን ግን መደባለቅ ይቻላል። ስትደባልቀው ሶስተኛ ነገር ይመጣል ብዬ ማሰብ የቻልኩት ለምን? ለ evolution መልስ መስጠት እችላለሁ። አንድ ቀን በቅሎን እግዚአብሔር እንዳልፈጠረ የገባኝ ዕለት እግዚአብሔር ውሸት ነው ብዬ አልሄድም። ምክንያቱም የእግዚአብሔር ቃል ምን እንደሚል ገብቶኛል። ይፈላሰፋል ምናምን። የህይወት ለውጥ የመፈላሰፍ ጉልበት እንደሆነ አታውቅም።
የመለወጥ አቅም አዲስ ሐሳብ ነው። ሚገርም ግን ሐዋርያው ጳውሎስን ፈላስፋ ነበር የሚሉት ግሪኮች፣ ሮማውያን። ትዝ ይላችኋል አግሪጳ የሚባለው ሰውዬ ጳውሎስ ጳውሎስ ወደ እብደት ሄደሃል አለው። አብዳል አብዳል፣ አይምሮክ ልክ አይደለም፣ እውቀት ስለበዛ ነው ያበድከው አለ። ጳውሎስ ምን አለ? የእብደት ነገር አይደለም ማወራው አለ። ስለምለው ነገር አግሪ እንትና ያውቃል አለ። እሱ ያውቃል አለ። ምክንያቱም ይሄኛው ንጉሱ ሚስቱ አይሁዳዊ ናት። ስለ ትንቢቶችና ስለ ተስፋ ቃሎች ታውቃለች። ከዚህ ሰንሰለቴ በቀር ሁላችሁ ክርስቲያን ብትሆኑ አለ። ለምን ንጉሱ ወደሱ እንደመጣ ሲያውቅ በጥቂቱ ክርስቲያን ልታረገኝ ታስባለህ አለ። ተግባብተዋል። ወገኖቼ እብደት አይደለም የምናወራው። ከሰው ልጆች ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል። በእምነት ቃል አቅርቦት አለ ካለ እግዚአብሔር፣ የእግዚአብሔር ጥበብ ለመስራት ጉልበት አለው ከሰው ልጆች ላብ ይልቅ። እስኪ እንዴት ነው የምትረዱት? ኤፌሶን መጽሐፍ ላይ አንዴ እንሄድና እንመልከት። ኤፌሶን 3 ቁጥር 7 ላይ እንደ ኃይሉ ስራ እንደ ተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። እንደ ኃይሉ ምን ስራ እንደ ተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። የወንጌል አገልጋይ፣ የኃይሉ ስራ የተሰጠኝ ጸጋ ወንጌል ነው አለ። ኃይሉ ወንጌል ውስጥ ነው ያለ። ምንድን ነው? ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ሁሉን በፈጠረው ድንገት ይኸውላችሁ እንደዚህ እኮ ነው። ፍለጋ የሌለውን ሃይማኖት ሲቀይርብህ እኔ ገብቶኛል የሆነ ነገር ለምን እንደገባኝ ታውቃላችሁ? አንድ ስብሰባ ላይ እሰበሰባለሁና እዛ ስብሰባ ላይ እኔ በኃይል በጥበብ እናገራለሁ። በኃይል ነው የምናገረው። በኃይል ስል ውስጡ ኃይል ያለው ቃል ማለት ነው። ሰዎችን challenge ሊያደርግ በሚችል መልክ። ከዛ አንድ ሰው እያሉ ጌታ የባረካቸው ልክ እኔ ከተናገርኩ በኋላ እኔ ያልኩትን ያንኑ ነው የሚደግሙት። ልዩነቱ ግን ኃይሉን ከውስጡ ያወጡትና normal ቃል ያደርጉታል። ዘላለም ሊል የፈለገው ብለው ትንሽ ሸፈፍ አድርገው ከውስጡ የተናገርኩበትን ጉልበትና ምናምን lose ያደረጓትና ልክ እነሱ ሰሚዎቼ በሚፈልጉት መልክ አድርገው ያስቀምጡታል። ከዛ power ያጣል ስብሰባው ላይ የኔ ንግግር። አንዴ ያየው፣ ሁለቴ ያየው፣ ሁሌ ነው የሚያደርጉት። ኧረ እኚህ ሰውዬ። ከዛ ከሳቸው ቀጥሎ ደግሞ እኔ መልሼ empower አረገ ቃሌን empower። እዚህ ጋር የተቀመጠው ቃል ምንድን ነው? ፍለጋ የሌለውን የክርስቶስ ኢየሱስን ወንጌል ለአሕዛብ ሁሉ መሰክር ዘንድ ሲል ኃይል አልባ የሚያረግ ሐሳብ ሃይማኖት ይሰጣል። ይህ ፍለጋ የሌለውን የክርስቶስን ባለጠግነት የኃይሉን አሰራር የጸጋ ወንጌል ምናምን የምትለውን ነገር ኃይል አልባ ሲያደርገው ወደ ምን ያመጣዋል? Practically ሄደክ አሕዛብን ኢየሱስ ያድናል፣ ኢየሱስ ይወዳችኋል ምናምን ምናምን ከሚለው ጋር ያስተሳስረዋል።
ከዛ በኋላ ክርስቶስ የሆነ የሃይማኖት አቅርቦት ይሆናል። ሃይማኖታዊ ስርዓት ይሆናል። ለፍጥረት የተላከ የሚስጥር፣ የመዳን ሚስጥር፣ የህይወት ጥበብ መገለጥ አይደለም፣ ሃይማኖት ይሆናል። ከዛስ ኢየሱስ ያድናል እያልክ በየጎዳናው ለወንጌልን ለአሕዛብ ሰብኬ ምናምን ብለህ ጉልበት ታሳጣዋለህ። እስኪ የሚለውን ስሙት። እሱ እያለ ያለው፣ ጳውሎስ እያለ ያለው እንደኛ ነው። እዩት ምን እንደሚል፣ እዩት ምን እንደሚል እዩት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሁሉ እሰብክ ዘንድ፣ ስሙ፣ ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ። ሃሌሉያ፣ ኢየሱስ ያድናል ምናምን እል ዘንድ አለ። የሚስጥር ምን ሁሉን ምን ያለውን የፈጠረው ፍጥረት ሁሉ የሚገለጥበት የሚሰራበት የህይወት መልክ የህይወት ስርዓትን እገልጥ ዘንድ። መኖር ያለብህ እንደዚህ ነው። ክርስቶስ እኮ ህይወት ነው፣ የሚኖር ነገር ነው እንጂ ሃይማኖት የሚቀየር ነገር አይደለም ክርስቶስ። አንዱ እንዲህ አለ፣ አይሁድ ነው። For us አለ Christ is different አለ። ለእኛ ክርስቶስ ይለያል አለ። ሩቅ ምስራቅ ሄደህ ኢየሱስ ክርስቶስን ብትሰብካቸው ከ3 ሚሊዮን አማልክቶቻቸው አንዱ ለማድረግ አይከብዳቸውም አለ። Box ስላለው ይቀበልሃል አለ። ነቢያት category ውስጥ ይከታል። ለእኛ ግን አለ ክርስቶስ ብለህ ከነገርከን አለ እናውቀዋለን። The meaning of Christ, Son of God, the creator of the universe። ጳውሎስ ዕብራውያን ላይ እንደጻፈው ማለት ነው። እኛ ፋይላችን ስለ ክርስቶስ አሕዛቦቹ ወይንም ብዙ አማልክት ያላቸው እንዳላቸው box አይነት አይደለም ማለት። አያችሁ፣ ሁሉም በራሱ ፋይል ኢየሱስን treat ማድረግ ይችላል። ነገር ግን ከዘላለም ዘመናት የተሰወረውን ሚስጥር፣ እግዚአብሔር ሁሉን የፈጠረበትን ስርዓት፣ ሁሉን የፈጠረበትን ስርዓት። እኛ እኮ ወንጌልን ከሌሎች ሃይማኖቶች አንጻር አየነው እንጂ ጳውሎስ የሚለውን ስሙ። እንዲህ አለ፣ ሁሉን የፈጠረበትን የሚስጥር ስርዓት ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠኝ። ጳውሎስ ራሱን ማንስ፣ ጸጋው ግን ተሰጠኝ አለ። ስሙ፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ። ይሄ wisdom operate የሚያደርገው የት ነው አለ? በሰማያዊ ስፍራ። እኛ ግን ሃይማኖት ግን ይሄንን ቃል ሲገለው ምን እንደሚያደርገው ታውቃላችሁ? ኃይሉን ከውስጡ ያወጣና የእኛ ሃይማኖት ክርስትና፣ እነንትና ደግሞ ቡዲስት፣ እነንትና Hinduist፣ Shintoism ምናምን ብሎ ከነሱ ጋር ያያይዘዋል። ይሄኛ ውስጥ ያለው wisdom spiritual place ላይ ያሉ በአይን የማይታዩ አለቆች፣ ስልጣናት የሚባሉ በሰማያዊ ስፍራ ላሉ። ለምን realm ዋ nature ዋ born again ያደረገችው ለ spiritual realm ነው። ጌታዋ ያለው በሰማያዊ ስፍራ ነው። ስርዓቱን የማያውቅ ግን ምን አይነት ስርዓት ነው የምገልጠው፣ ምን አይነት የህይወት ስርዓት ነው የምሰብከው የሚለውን ስለማያውቅ ከሃይማኖት አንጻር ወንጌል ከሌላ ሃይማኖት አንጻር ያወራል። ወንጌል ከሌላ ሃይማኖት አንጻር አይወራም። ወንጌል ሃይማኖት የለውም። ይመጣል፣ ትውልድ ወደዛ ይመጣል። ወንጌል የሰው ክፍፍል አይደለም። ወንጌል የቡድን ስርዓት አይደለም። ወንጌል የሆነ ድርጅት የለውም።
ወንጌል የኢየሱስ ክርስቶስ የዘላለም የተሰወረ ሚስጥር በሰማያዊ ስፍራ ላሉ የምንገለጥበት የሕይወት ሥራ ነው። መጽሐፍ ምን እንደሚታውቃላችሁ? ሐዋርያው ጳውሎስ ሞትን ሽሮ አለመጥፋትንና ሕይወትን በእኔ ወንጌል ወደ ብርሃን ምን አለው? አወጣው። ወንጌል ሞትን የሚሽር ኃይል ነው። ሃይማኖት አይደለም። ወንጌል ሞትን የሚሽር። ኃይል አልባ ከሆነ ወንጌል ውጡ። ከውስጡ ጉልበቱን ምን አለ ጳውሎስ? በመጨረሻው ዘመን አለ፣ በመጨረሻው ዘመን የአምልኮት መልክ ያላቸው ኃይሉን ግን ምን ያለው የወንጌልን ኃይል። እኛ እኮ ኃይሉን ሲባል ቀጥታ ደግሞ ውስድ አድርገነው Holy Spirit ላይ እናጣብቀውና ኃይሉን Holy Spirit ን የካዱ ምናምን ብለን እንላለን። ልክ ነው፣ 50% ነው። ነገር ግን ራሱ የሚያወሩት ወንጌል የሚያስተምሩት ትምህርት ኃይል አልባ ነው። የመለወጥ አቅም የለውም። ሰዎችን በእውነተኛው የወንጌል nature address አያረጋቸውም፣ አይነካቸውም። እውነተኛው nature ኣቸውን አይደለም የሚነግራቸው፣ ስርዓቱን ነው የሚያሳያቸው። ከትምህርቴ ውጭ ነው እያወራው ያለሁት። ስርዓት እንድታውቁ ብዬ ነው። የነፍስ ስርዓት። አንድ ሰው ነፍሱ ታስራለች ስንል ምን እያልን ነው? ነፍስ በዚህ ዓለም መታ ቃሊቲ አትታሰርም፣ ቂሊንጦ አትገባም፣ ሸዋሮቢት አትሄድም፣ አትታሰርም። ነፍስ ታስራለች ስንል ይህን ነው የምንታሰር ይላል። ደግሞ እንዲህ አይነት ትምህርት መጣ ይላል። ፓስተር እኮ ብለን ያስቀመጥነው። የምሬን እኮ ነው። ወጋ ያረጋል። ቀልድ አስመስሎ ያንቺ ነፍስማ ታስራለች ምናምን፣ የትም አትታሰር እባክህ ምንም የለም ምናምን ይላል። ስርዓቱን ነው የማያውቀው። ራሱ እኮ ታሳሪ ነው የሚያወራክ ሰውዬ። ወገኖቼ፣ ጌታ ኢየሱስ አንድ ጊዜ እንደዚህ አለ። አንድ ሀብታም ሰው ነበር አለ። ይሄ ሀብታም ሰው እርሻ ነበረው። በደንብ ዘራ። 100 እጥፍ ይመስለኛል አፈራ። በደንብ ለመለመለት። ሲያየው መከሩ በደንብ ነጥቷል። እንዲህ ብሎ አሰበ፣ ይሄ ጎተራ ፊት አያረገውም። ከማጨዱ በፊት ጎተራውን አፈረሰና ትላልቅ ጎተራዎች ሰራ። ትላልቅ ጎተራዎች ሰራ። ከዛ በኋላ መጣና አሳጭዶ ወቅቶ ጎተራ ውስጥ ከተተና ሲጨርስ physically ማለት ነው፣ እንዲህ ብሎ ለነፍሱ ተናገረ። ነፍሴ ሆይ ለብዙ ዘመን የሚበቃ ሀብት አለሽ። አሁን ረፊ፣ ብዪ፣ ጠጪ አለ። ይህ ሰውዬ ያላወቀው ምን እንደሆነ ታውቃላችሁ? የጎተራ ስርዓትና የነፍስ ስርዓት አላወቀም። ከጎን ላለው ሰው ዛሬ አይኔ ይከፈታል በለ። የጎተራ ስርዓትና በለ የነፍስ ስርዓት ይለያያል በለ። የአገሬ ሀብታሞች ብዙዎቹ እንደዚህ ሰውዬ ናቸው። እውነቴን ነው የምነግራችሁ። Church ውስጥ ተባረኩ የምንላቸው ሰዎች ብዙዎቹ እንደዚህ ናቸው። ጎተራቸውን አፍርሰው ከሰሩ በኋላ፣ ሀብት ካገኙ በኋላ መንፈሳዊ የሚባለው የመንፈሳዊ ዓለም ስርዓቱን፣ system ኡን፣ ልምምዳቸውን፣ መንፈሳዊ ትጋታቸውን ይተዉና ለረጅም ዘመን በረከት አለኝ ብለው ስንፈልገው የነበረው በረከት ብለው መብላት ይጀምራሉ ቁጭ ብለው። በዛ ቅጽበት አንተ ሰነፍ፣ ነፍስህን ካንተ ይወስዷታል። ምን እንደሚያደርጉ ልንገርህ። ነፍስህን ካንተ ይወስዷታል። የጠጅ እስር ቤት ይከቱሃል። የትዕቢት እስር ቤት ይከቱሃል። የጉራ እስር ቤት ይከቱሃል። ነፍስህን ካንተ ይወስዷታል። የትምክት እስር ቤት ይከቱሃል። የነፍስ ስርዓትን ነፍስህን አትጠብቃትም። በእግዚአብሔር ቃል ራስን እየገዛ አትኖርም። የምኞት የሱስ ነፍስህን ካንተ ይነጥቃሉ። የሚነጥቁት አገኘሁት ባልከው በዚህ ጎተራ ነው። ስርዓቱ ስለሚለያይ ጎተራዬ የእንጀራ ነው፣ ነፍሴን ግን ተግቼ እጠብቃለሁ ማለት አለብህ። ጸሎትን ማቆም የለብህም። ንባብህን ማቆም የለብህም። ስርዓቱ ይለያላ። በገንዘብ ይሄኛውን መጠበቅ አይቻልም። በዝና መጠበቅ አይቻልም። ዝና አስሮ ነፍስህን እንዳይዛት ሰይጣን ታውቃላችሁ፣ ከምቀኝነት ነፍስህ ከምቀኝነት እስር ቤት ሮጣ ስትወጣ፣ ከምቀኝነት እስር ቤት በብልጽግና ሮጣ ስትወጣ ምን ውስጥ እንደሚከት ታውቃለህ? የትዕቢት እስር ቤት ውስጥ ይከታል። ከዚህኛው አምልጠህ ድሃ ነበር ስትል እኛ የለፋ ምናምን ምናምን የሚለው ከምሬት ነፍስክ ታስራበት ከነበረው ምቀኛ፣ ዝቅተኝነት፣ አለመብቃት፣ ባዶነት ከሚሰማው እስር ቤት ታዋቂ ስትሆን የሆነች ነገር ማግኘት ስትጀምር እስር ቤቱን ተሰባብረዋለህ። እንደ በፊት ማሰብ አትችልማ። እስር ቤቱ ሀሳብ እንደሆነ አሁን አሳያለሁ። ቆይ ከዛ እስር ቤት ተሰባብርና ትወጣለህ። ከዛ ግን ባገኘሃት ነገር የትዕቢት እስር ቤት ይከታል። ከሌላው እንደምትሻል ማሰብ ትጀምራለህ። ሁሉን ማድረግ እንደምችል ማሰብ ትጀምራለህ። አቅም አለኝ ትላለህ። እኔ እኮ ማለት ትላለህ። ሌላኛው እስር ቤት ውስጥ ትገባለህ። አታውቅማ። ነፍስህን አርነት ስለማውጣት አይደለም የምታስበው፣ ከአንዱ ቁስ ወደ አንዱ ቁስ ማለፍህን ነው። ድህነት ውስጥ እያለክ የትዕቢት እስር ቤት አይከትህም ሰይጣን። Why? የድህነት ፖሊስ፣ ድህነት የሚባለው spirit ፖሊሱ እስር ቤቱ አንተን ማሳጣት ነው አቅሙ። ሐሳብህን ድሃ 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 ማድረግ ነው። ስለዚህ የለኝም አልችልም ምናምን ነው ሁሌ የምታስበው። ትናደዳለህ ሰው ላይ፣ ትመቀኛለህ ሰው ላይ፣ የሆነ ነገር ትላለህ። ነገር ግን የእስር ቤቱ ባህሪ ከእጅ ላይ ነገርን ማርገፍ ነው። አለመብቃትን ማሳየት ነው። ልክ ገንዘብ ሲኖር ደግሞ የነፍስህን እስር ቤት ይቀይርብህና ምን ይል ሁሉ አለክ እኮ አንተ ከእንትና ትሻላለክ ይላል። የትዕቢት እስር ቤት ውስጥ ይከታል። ነፍስህ ትንከራተታለች። ከጎን ላለው ሰው እኔማ ነፍሴን አስመልሳለሁ በል፣ ቢሊዮነርም ብሆን በል፣ ስለ ነፍሴ ስርዓት ግን እጋደላለሁ። ቢሊዮነር መሆን አይደለም፣ ፓስተርም ብትሆን የነፍስህን ስራ መጠበቅ አለብህ። የነፍስ ስርዓት ሌላ ነው። የነፍስ ዓለም ስርዓት አለው። ራሱን የቻለ ስርዓት አለው። ነፍስ በራሷ ስርዓት ዓለም ነው የምትመራው። ወገኖቼ ኢዮብ ነፍሴን ጠላኋት አለ። ጠላኋት ነፍሴን አለ። ሕይወቴን ተጸየፍኩ። ለምንድን ነው ሕይወትህን የተጸየፍከው? ምክንያቱም ኢዮብ ቁስሉ አይደለም እያመመው ያለው፣ ቁስሉ አይደለም እየጎዳው ያለው። ኢዮብ ነፍሱ ሕይወቱን የተጸየፈችበት ምክንያት የገባበት ቦታ ነፍሱን በየደቂቃው ያደቋታል።
ለአንድ ደቂቃ ኢዮብ እግዚአብሔር ለምን ቁስል ሰጠኸኝ አላለም። ኢዮብ mind ኡ የተያዘው፣ ኢዮብ ነፍሱ ላይ ጭቅጭቅ የነበረበት፣ ትግል የነበረበት፣ ነፍሱን ስትደክም፣ ስትነሳ፣ ስትወጣ የነበረው በሐሳቡ ውስጥ ለሚመጡ ጥያቄዎች መልስ በመስጠት ነው። ምን አድርጌ ነው? ለምን? Why? Why? ታውቃላችሁ፣ አንድ ጓደኛዬ ወባ አለበትና ወባ አሞት እየተንቀጠቀጠ ሳቀ እና ምንድን ነው ስለው፣ ዘሌ የምር ሁለት መሆኔ ይገባኛል። ለምን ስለው ይሄኛው ሰውነቴ ይንቀጠቀጣል፣ ውስጥ ያለው ግን ሌላ ሀሳብ ነው የሚያስበው። መታመሙንም አያውቅም። ይስቃል አለኝ። ውስጥ ያለው ሰው ሌላ ሌላ ሀሳብ ነው ያለ። ሰዎች ግን ሲታመሙ ህመም ውስጥ ጥልቅ ብለው ይገቡና አይታችኋል። ህመም መቼ ይበረታል? መቼ ይበረታል? ማታ ማታ ነው ህመም የሚበረታው። ለምሳሌ ጨጓራ የሚያም ከሆነ ጨጓራክ ሳይቀየር ቀን ቀን normal ነው የምትውለው። ማታ ላይ ትነቃለህ። Feeling ኡ በደንብ ይሰማሃል። Burn ሲያረግህ፣ ሰውነትህ ሲቃጠል፣ ሰውነትህ እንደ እሳት ይነዳል፣ እግር ይነዳል። እዚህ ጋር ጋዝ ነገር ይሞላል። ልብህን እንደ መውጋት ይለዋል። ከጀርባ ይነዳል። Feeling ኡን ሁሉ እዚች ጣት ጥፍር ላይ feel ሲያደርግ ይሰማሃል። Why? ሀሳብህ ሁሉ clear ሆኖ የሚሰማው እንትኑን ብቻ ነው። የሰውነትህን ስሜት ብቻ ነው የሚከተለው። ህመም ይበረታል። ቀንስ ዘሌ ቀና ስትል ትረሳዋለህ ጨጓራህን። ህመሙን ጨው ሲያደርግ ሀሳብ አትሰማው አትሰማውም። ለምን? እዚህ ጋር የሚያወራክ ነገር አለ። እዚህ ጋር የሆነ ሀሳብክ ላይ ነው። ጨጓራክ ሳይድን antipain ወግተውክ ህመሙ አለ። ህመሙ ግን መልእክት ላይ አይደርስም። አይደለም? ህመሙ እኮ አለ ነው ወይስ አድነውክ ነው? Antipain ተወጋህ ማለት በህመሙና በአንተ መካከል የሚያልፈውን ሀሳብ አቋረጡት ማለት ነው። ከጎን ላለው ሰው ስለ ሰማይ እያሰብኩ ህመሜን አልፈዋለሁ በለው እስኪ። ያን ጊዜ በለ በስሜት እንደማልመላለስ አውቃለሁ በለ። በቃሉ እመላለሳለሁ በለ። የሚታየውን አልከተልም በለ። የማይታየውን እርግጠኛ ሆኛለሁ በለ። እኔ ባለጠጋ ነኝ በለ። እኔ ጻድቅ ነኝ። እኔ ተቀብቻለሁ። ቅዱስ ነኝ። ተሹሜያለሁ። ከብሬያለሁ። ኃይል አለኝ። የእግዚአብሔር ልጅ ነኝ። የአፌ ቃል ይሰራል፣ ሳይሰራ አይመለስም። እግዚአብሔር ከኔ ጋር ነው። በሕይወቴ ዘመን ሁሉ የሚቋቋመኝ አይኖርም። ና ምለው ይመጣል፣ ሂድ ምለው ይሄዳል። ሁሉ እንደ አፌ ቃል ይሰራል። ይህንን ለማለት እኮ እዚህ ውስጥ antipain መወጋት አለብህ። በማየት ላለመመላለስ የቃሉ antipain፣ የመንፈስ ቅዱስ antipain፣ prophetic antipain። ሃሌሉያ! በኢየሱስ በዚህ ትምህርት antipain ተወግተህ ትሄዳለህ። Antipain ተወግተህ ትሄዳለህ። አዎ ተወግተህ ከዛስ ቤትን ከዚህ ስትመለስ ያለው ቤት ያው ቤት ነው አይደል? ነው አንተ እስክመጣ አድሰው ይጠብቀዋል። ያው ቤት ነው የምገባው። ነገር ግን ስገባ antipain ኑ ስላለ የምታወራው I fly in the glory, the year of fly ትላለህ።